እንዴት ናችሁ? ውድ የቲጂ YouTube channel ተከታታዮች፣ እኔ እግዚአብሔር ይመስገን ደህና ነኝ። እናንተም ደህና እንደሆናችሁ ተስፋ አደርጋለሁኝ። ዛሬ በአዲስ ቪዲዮ መጥቻለሁ። ፍትፈታ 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 ማን እንዳስተማረኝ ታውቃላችሁ? ፍትፈታ አሹካ YouTube እና ሚኪ ሾ ቻናል፣ ሌላ ማን ነው የእነሱ? ሚኪ ግን ካየሁት በጣም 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 ቆይቻለሁ። በጣም ነው የቆየሁት። ለካ እኔ ምን ሆኖ ነው የጠፋ YouTube ላይ ጠፋ ይሄ ሰውዬ ምን ሆኖ ነው ስል ለካ ከኩዌት ማለት ነው። ከኩዌት ኩዌት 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 አላውቅም። ኩዌት ከአረብ ሀገር ከኩዌት ከማዳም ቤት 10,000 ብሩን አድርጎ በሀገረ አሜሪካ 10,000 ብር የኢትዮጵያ ብር ነው። ቆይ እዚህ ላይ ያልገባኝ የኩዌት ብር ነው የኢትዮጵያ ብር ነው ዶላር ነው አልገባኝም። 10,000 ብር አድርገህ ማለት ነው። እኔ ደግሞ ይሄ ልጅ YouTube ላይ ጠፋ ብዬ ስፈልግ ሳፈላልግ ስፈልግ ሳፈላልግ ዛሬ ጠዋት YouTube ኤን ክፍት አደርጋለሁ። ሚኪ ሾ ታሰርክ፣ ተዘረፍኩ ብለህ ታሰርክ፣ ራሱ ዘርፎ ራሱ ተዘርፎ እሱ ታሰረ እንዴ ምናምን ብዬ በጣም ተጨናንቄ ነበረ። የሚገርማችሁ ማለት ነው። ከዛ ትናንትና ነው ዛሬ ጠዋት ነው እንጂ ዛሬ ጠዋት ከአረብ ሀገር 10,000 ብር ወስዶ ሰርቆ ዘርፎ እኔ እንጃ አላውቅም። ሚኪዬ ሚኪ ሾ ምነው ዶላር ጠፍቶ በአሜሪካ ሀገር ወሰዳሉ ኩዌት ዶላር ካጣች ሀገር ብያለሁ። እውነቴን ነው። ዶላር ኩዌትዬ ዶላር ለራሷ ብሎባት ጠሮባት ስንት የማዳም ልጆች ስንት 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 ነገር ጎዳና ላይ ወድቆ በአሜሪካ እና በአውሮፓ ብር አገር ቤት የገቡ ስንት ማአት ልጆች አሉ። አንተ ግን 10,000 ብር አድርገህ እንዲያው ከአሜሪካ ወጣህ ልበል? ወዴት ሄደህ ነው ግን ብዬ ማለት ነው። ወደ ዋናውና ወደ ቁም ነገሩ ስገባላችሁ ሚኪዬ ማለት ነው። እኔ በጣም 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 ገርሞኛል ማለት ነው። ገርሞኛል። አብርሽ የቄራው አብርሽ የቄራው እንደዚሁ ማለት ነው። ምርጥ ልጅ ነው። በጣም ጎበዝ ልጅ ነው። አሪፍ ልጅ ነው። አብርሽዬ የእውነት አብርሽዬ ወንድሜ ማለት ነው። አብርሽ ከቄራ ላክለት ኩላሊት ለሚኪሾ፣ ለሚኪሾ መቋደሾ ላክለት መቋደሾ ለሚኪሾ እንጂ አታብላው። ምን ልበላው? አታብላው። የሆነ በቃ ግጥም ልገጥምለት ነበር ግን አልመጣልኝም። አታብላው፣ እውነቴን ነው። አታብላው ዝም ብለህ ማለት ነው። ማለት በነገራችን ላይ ማለት ነው YouTube share ስለተደረገ ስለተዋወቀላችሁ ወይም ደግሞ ማለት ነው ምን ልበላችሁ ታዋቂ ሰዎች ቻናላችሁ ላይ ገብተው ቢያወሩ እንኳን የዛን ቀን ብቻ ነው የሚታይላችሁ። የዛን ቀን የገቡ ቀን share ያደረጉላችሁ ቀን ምንድን ነው ብሎ ሰው ከፍቶ በማየት subscribe ራሱ አያደርጓችሁም እኮ። ቪዲዮ share ቢደረግላችሁ እንኳን ቪዲዮን ካልወደዱት subscribe አያደርጓችሁም። እኔ 6 ዓመት ሙሉ YouTube ስንከራተት ነበረ። እንግዲህ እኔ YouTube ከከፈትኩ 5 ነው 6 ወሬ ነው አይደል? ግን በጣም ትላልቅ YouTuber ኦች ጋር ነበርኩኝ። ግን YouTube ብር ይከፍላቸዋል አይከፍላቸው information ኑ የለኝም። ምክንያቱም በቃ ማታ ማታ ላይ አያቸው፣ live ላይ ሲገቡ አያቸዋለሁ፣ ቪዲዮ ሲለቁ የምፈልገውን ነገር ገብቼ ስለማይ ምናምን ነው። በገንዘብ በምን ምን እንደሆነ አላውቅም። ማለት idea ው እንደዚህ ወደ ውስጥ ገባ ብዬ ለእሱ ጊዜ ሰጥቼ ስለማላውቅ ማለት ነው። እና ምንድን እንደሆነ ልንገራችሁ፣ YouTube ኣችሁ ላይ ለምን የፈለገ አርቲስት ታዋቂ አርቲስት ገብቶ አንድ ቀን ቢሰራ የዛን ቀን ነው የሚታይላችሁ። ከዛ ውጭ ግን አይታይላችሁም። ምክንያቱም የምትሰሩት ስራ ነው የሚታይላችሁና የማይታይላችሁ። Advert ስለሆነላችሁ፣ የታዋቂ ሰዎች share ስላደረጉላችሁ፣ ምንም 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 በማንም ባካችሁ subscribe አድርጓት ስለተባለ ማንም ሰው የእናንተን ስራ ካልወደደ subscribe አያደርግም።
ወይም ደግሞ እንደኛ እንደዚህ በቃ እርስ በርሳችን ተሳስበን ካልተደራረግን subscribe ማለት ነው። አንደኛ ነገር ሲቀጥል ማለት ነው ሚኪ ማለት ነው ብሩን እንደወሰደ ማለት ያ ይሰሩ ነበረ፣ advert ምናምን እንደዚህ ይሰሩ ነበር፣ ማስታወቂያ ይሰሩ ነበረ። ግን አብርሽዬ ማለት አብርሽ አልኩኝ ሚኪ ማለት ነው እንግዲህ በአጋጣሚ ልጅቷ ወይ ተሰርቶላት፣ ልጅቷም ትክክል ነች በነገራችን ላይ፣ ምክንያቱም ቪዲዮ ላይ ይናገራል። እኔ አስተዋውቅ እንትን ልሻለሁ በቃ ምናምን የሚለው ማለት ነው። ቪዲዮ ሁሉም ሰው ሰምቶታል። ግን አንድ ያልተዋጣልኝ ነገር ምን እንደው ልንገርህ፣ አንቺ ኩዌት ነሽ፣ ከየት መጠሽ ነው የምታስፈራሪኝ? ነውር ነው በእውነት፣ ከአንተ አልጠብቅም። በጣም ምርጥ ልጅ ነህ፣ ስራህን እወድልሃለሁ፣ የምታደርጋቸው ነገሮች ምናምን ምናምን ውስጥህ የራስህ ነው። ግን እኔ ብሩን ስለበላኸው ስላልበላኸው ምናምን አይደለም። አንደኛ ብሩን እንደወሰድከው የሚያረጋግጠው አንቺ የምታስፈራሪኝ ከኩዌት ሆነሽ ስላልክ ነው። ከኩዌት ሆና ብታስፈራራህ ከኩዌት ስላለች አይደለም። አሜሪካ እኮ እሷን የሚመስል ሰው ሊኖር ይችላል። አንተ ከኩዌት ሆና ብታስፈራራህ፣ አንተ ከአሜሪካ ሆነ እሷን ብታስፈራራት እኮ ከኩዌት አንተ ሰው ፈልገህ ልታገኝ ትችላለህ። እሷ ልጅም እኮ እንደዛ ሰው ፈልጋ ታገኛለች። ሰው የት አገኘዋለሁ፣ የት እንገናኛለን፣ የትም አላገኘውም አይባልም። ሚኪ እዚህ ላይ በጣም ተሳስተሃል። እኔ ይህችን ብቻ ነው ልናገር የምችለው። እሱ ስራው ነበረ፣ ሲሰራ ነበረ። እንግዲህ ያልሰራልሽም ሊሆን ይችላል። ለእሱ ለምን እንዳልሰራልሽ ልንገርሽ፣ አንቺን ንቆሽ አይደለም። 10,000 ብር ለእሱ ምንም አይደለም እህቴ። 200 ዶላር ምንድን ናት? ወይም 300 ዶላር እንግዲህ መቼ እንደላክሽለት አላውቅም። 200 300 ዶላር ለእሱ ምንም አይደለም። አንድ ቀን ስራ ናት። ሂዶ አንድ ጎበዝ ሰራተኛ ከሆነ በአንድ ቀን ሰርቶት ይመጣል። 8 ሰዓት 16 ሰዓት ቢሰራ ሰርቶት ይመጣል። 8 ሰዓት በ15 ብር ምናምን በ20 ብርም ሊሰራ ይችላል። የተማረ ከሆነ በ30ም ሊሰራ ይችላል። በአንድ ሰዓትም ሊሰራው ይችላል። ገባችሁ? ግን ማለት ነው ረስቶት ሊሆን ይችላል። ሲረሳው ደግሞ አንቺ ስታስፈራሪው ደግሞ ምን አለሽ? አንቺ ከኩዌቱ ነሽ አለሽ። አቅምሽን ፈተነው። ግን እሱ ማድረግ በጣም ስህተተኛ ነው። ነገ ጠዋት የሆነ ቦታ ልታገኝ ትችላለች። ቤተሰብ አለ። እሷ ደግሞ ቤተሰብ ሊኖራት ይችላል። ባለስልጣን ልትሆን ትችላለች። የባለስልጣን ልጅ ልትሆን ትችላለች። አረብ ሀገር ስለምትሰራ ብቻ ልጅቷን መናቅህ ይሄ ትንሽ አንተነትህን ዝቅ ያደርጋል። አንደኛ ልጅቷ በቃ ዩቱቧ ተዋውቆላት ከሰው ቤት ስራ ልትወጣ ጉጉት ኑሯት፣ ግን መጀመሪያ እናንተ ተሳስታችኋል። እናንተ አስተዋወቃችሁት ዩቱብ ስላስተዋወቃችሁት እንደማይሰራ ታውቃላችሁ። ስራ እንጂ ማስታወቂያ የወደቀ ነገር ነው። ሰው ማስታወቂያ የሚያስፈልገው ብዙ ጊዜ የማይሸጥ ነገር ነው አስተዋውቁልኝ የሚባለው። እና ያን ነገር ደግሞ አሁን ሰው ነቅቷል። ምንም ሰው ጥሩ ስራ ሰርቶ ከመጣ ማንም ሰው ዛሬ 100 ታይቶ ከሆነ ነገ 200፣ 300፣ 400 እያለ ያድጋል ራሱ ቀስ እያለ። ግን ጥሩ ስራ ሳይሰለቹ መስራት ነው። በአንዴ ግን ይሄን ያክል ለምን አልታየልንም ብላችሁ ብር የምትከፍሉ ሴቶች እና አንዴ 20 ሺህም 30 ሺህም 100 ሺህም ብትከፊ ማለት ነው አንድ ቀን እሱ እንኳን አይደለም ማስተዋወቀልሽ share ቢያደርግልሽ እንኳን በቻናሉ ላይ share ቢያደርገው እንኳን አንድ ቀን ብቻ ነው። ከዛ አይቶ የታየው ያያል፣ ያላየው ደግሞ አላየም። Subscribe ደግሞ አያደርጉም። ደስ ካላላቸው subscribe 100% ነግራቸዋለሁ። ቪዲዮአችሁን ካልወደዱት subscribe ሳያደርጉ ነው ብዙ ልጆች የሚያዩት። ብዙ ሰው subscribe ሳያደርጋችሁ ያያቸዋል። ከዛ በኋላ ከወደዱት subscribe አድርጌሻለሁ ቪዲዮሽን ስለወደድኩት ብለው ነው የሚጽፉላችሁ። የማይጽፉም አሉ። Subscribe አድርገው የሚሄዱ የማይጽፉም አሉ። ከዛ በሌላ ጊዜ ሌላ ጊዜ ቪዲዮ ስትለቁ ከሌላ ጊዜ view ከጨመረ አዎ እንደዛ ወቁት እንጂ በጭራሽ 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 በገንዘብ subscribe እናገኛለን view ዋችን ከፍ ይላል። የእውነት ነው። ሞኝ እንዳትሆኑ። ታዋቂ ሰው እንደዚህ ስላደረገልን ስራችሁን ስሩ። ስራችሁን ከሰራችሁ የፈለገ ነገር በየቀኑ ሳሰላችሁ ቪዲዮአችሁን ስሩ። እኔ እየታየልኝ ስለሆነ አይደለም እንደዛ ምላችሁ፣ ከእናንተ ተሽዬ አይደለም እንደዛ ምላችሁ። ግን ለምን የራሴን ስራ ሰርቼ ከታየልኝ ታየልኝ። ግን ለሚኪሾ $100 $200 አልከፍለው ማስታወቅ እንዴ ብዬ ብሩን ብዬ አይደለም፣ ብሩ አይደለም እዚህ ጋር ለብሩ አይደለም የምሰራው ስራ ነው የሚታየውና የማይታየው። ለምሳሌ ሰው ሀሜት ይወዳል፣ ሀሜት ስሩ በቃ እንደዛ ከሆነ እውነቴን ነው። Prank ይወዳል፣ prank ስሩላቸው በቃ ቪዲዮአችሁ እንዲታይ ከሆነ ወሬ ምናምን በቃ እንደዚህ አይነት ነገር።
ካልሆነ ማለት ነው እንደዚህ ብራችሁን ሰጣችሁ ከምትጣሉ ከምትላቀሱ ማለት ነው። ግን አንተ ሰው አትናቅ እሺ፣ ጥሩ አይደለም። እውነቴን ነው ሚኪዬ ማለት ነው። ሰው አይናቅም እሺ። አንቺ አረብ ሀገር ሆነሽ እንዴት ነው የምታስፈራሪኝ አትበል እሺ። ሰው የት እንደሚገናኝ አይታወቅም። ግን ሲጀመር እናንተ ራሱ እንደማይሰራ ታውቃላችሁ። ይሄ ነገር እንትን ማስታወቂያ እናስታውቃለን ምናምን የምትሉት ነገር እኔ እንጃ አይሰራም። የሚሰራ አይመስለኝም። የሚሰራው ለማን ነው? ጥሩ ስራ ለሚሰሩ ሰዎች ግን wow ብሎ subscribe ሊያደርጓቸው ይችላል። ግን ገና subscribe ይሆናል ብሎ ዝም ብሎ ወሬ አሁን እንደኔ እንደዚህ እንደማወራው ወሬ አሁን ወስዳችሁ share ብታደርጉልኝ ላይመቻቸው ይችላል። እና ማለት ነው አድርሱልኝ ለሚኪ የጠፋበት ምክንያት 10,000 ብር ለካ ሰርቆ ነው። ወይ ሚኪ ግን በእውነት ብትነግረን ኑሮ እኮ ምንም አትጠፋም ነበረ። እውነቴን ነው። እንከፍልልህ ነበር አዋተን አንድ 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 ሳንቲም ነው አንድ 10 10 ሳንቲም አድርገን ማለት ነው። ሴቶችዬ ግን ጥሩ አይደለም። እናቴ ታማብኝ ነው 10,000 ብሩ ከሰጠሽው በኋላ subscribe ኡ አንቺ በአንድ ወር ይከፈለኛል ብለሽ አስበሽ ነበር ማለት ነው። እና ስሩ፣ ከሰራችሁ ስሩ። ግን ሰው share ቢያደርግልን ጥሩ ነው። ቤታችን ሰው አልመጣ ካልመጣ በቃ ሰው ካልመጣ ዝግት አድርጋችሁ ውጡ። ነገ ደግሞ ሌላ ቪዲዮ ልቀቁ። ነገ ደግሞ ግቡ፣ ከነገ ወዲያ ደግሞ ግቡ። ዞር ዞር በሉ፣ ከሰው ቤት ሂዱ፣ ተዋወቁ፣ ጥሩ ነገር ስሩ። በቃ እንደዛ አድርጉ። ካልሆነ ደግሞ ሰው ካልመጣላችሁ live ስትገቡ በቃ እንትን በሉ፣ ቪዲዮዎችን ልቀቁ። ከታየላችሁ ከ live እንዲያውም ቪዲዮ ስትለቁ ይሻላል ሰው። እናንተ live ገብታችሁ ቁጭ አትበሉ፣ አታማሩ። ጥሩ ጥሩ ስራ እየሰራችሁ መልቀቅ ነው በቃ። ልክ እንደኔ ማለት ነው። ተስፋ አድርጉ። የሰው ልጅ በተስፋ ነው የሚኖረው። የሰው ትከሻ ላይ አትውደቁ። ሰውን አትንተራሱ። በራሳችሁ ጣሩ። በራሳችሁ የራስ ነገር በጣም ደስ ይላል። እውነት ጥራችሁ ግራችሁ ከዛ በኋላ ማለት ነው ሲሳካላችሁ ደስ ይላቸዋል፣ ደግሞም ይሳካላቸዋል። አይ ይችላለሁ፣ ይቻላል፣ ወደፊት ይቻላል በሉ። ሁሌም ይቻላል፣ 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 የማይቻል ነገር የለም ካላችሁ ከሰራችሁ እንደዛ ነው። ግን ውስጣችሁ ላይ ስንፈት፣ ድክመት፣ ከሌ እንደዚህ ቢያደርግልኝ እኮ፣ ከሌ share ቢያደርግልኝ እኮ፣ እኔ ብዙ share አድርጉልኝ እላለሁ። ግን share አድርጉልኝ የምለው የእውነቴን ነው። ዝም ብዬ ለምዶብኝ ነው። ትላልቅ YouTuber ኦች እሺ ይሏቸዋል፣ ግን share አያደርጉም። ምን ችግር አለው እሺ ይሏቸዋል። እኔ ብዙ ብዙ ሰው ታዝቤያለሁ። ጠይቄ አላውቅም። ሁለት YouTuber ኦች ጠየኳቸው ዝም ብዬ ማለት ነው። ምን ችግር አለው share እናደርጋለን። ሌላ ሰው ሲያወሩ ሰምቼ ነው የጠየኩት። አረ እንደዚህ share አድርጉልኝ፣ እሺ ምን ችግር አለው comment አስቀምጡልን። Delete ነው የሚያደርጉት። Comment አስቀምጡልን ይሏቸውና delete ያደርጉታል ገብተው comment ያስቀመጣችሁትን እራሱ ማለት ነው። ምክንያቱም ሌላ ሰው እንዳያየው ማለት ነው። ወዲያውኑ delete ነው የሚያደርጉባችሁ። Comment አስቀምጡ፣ link አስቀምጡ ይሏቸዋል አይደል? Share እናደርግላቸዋለን ብሎ ወዲያው delete ያደርጉታል። ያን ያክል ናቸው። እና ያለባችሁ ጥሩ ጥሩ ስራ ሰርታችሁ መልቀቅ ነው። ማን እንደሚያየው አታውቁም። ማን subscribe እንደሚያደርጋችሁ አታውቁም። ማን share እንደሚያደርግላችሁም አታውቁም። ብዙ ደግሞ ቀና ልጆች አሉ፣ share የሚያደርጉ ልጆች። ከፈለጉ ስራችሁ ቆንጆ ከሆነ wow ብሎ share ያደርጋሉ። ቆንጆ ቪዲዮ ከሰራችሁ አይ የከሌ ቪዲዮ ቆንጆ ነው በእናትሽ share አድርጊላት። YouTuber ያልሆኑ ልጆች ማለት ነው። YouTuber ያልሆኑ ልጆች ሂደው share አድርጉላቸው። ለምሳሌ ቆንጆ ቆንጆ እዚህ ውስጥ ማለት ነው። ለምሳሌ ብዙ ልጆች አሉ እኔ የማውቃቸው ለሰው share የሚያስደርጉ YouTuber እኮ አይደሉም። አሁን ቆንጆ ቆንጆ አሁን YouTuber ሆናለች፣ ግን ሳትሆን በፊት ለከሌ share አድርጉ ከከሌ ቤት ኑ እን ምናምን እያለች ትላልቅ YouTuber ኦችን ትጠራ ነበረ። ጥሩ ነገር ከሰራችሁ ማለት ነው። እንደዛ የሚያደርግላችሁ እናንተ ስለተናገራችሁ ሳይሆን ሌላ ሰው ይናገርላችኋል። አይ አሪፍ ነገር ሰርታለች ግን አልታየላትም፣ በእናታችሁ share አድርጉላት ይላሉ ለትላልቅ ነው ስለሚከታተሏቸው እነሱ እኛ ከምንጠይቃቸው እንዲሁም የሚከተላቸው ሰው ሲጠይቃቸው እሺ ብሎ መጣው share ያደርጉላቸዋል። እና ማለት ነው ጥሩ ስራ ከሰራችሁ ማንም ሰው አያስፈልጋችሁም። በራሳችሁ ወጥራችሁ መስራት ትችላላችሁ። ይሄ ለእኛና ለእንደኔ አይነት መሰሎች YouTuber ጀማሪዎች ነው የምናገረው። እንግዲህ ከወደዳችሁት like፣ share፣ comment በማድረግ ሀሳባችሁን በመስጠት የበኩላችሁን ተወጡ እላለሁኝ። አመሰግናለሁኝ። አስተያየት ካላችሁ ብታስቀምጡልኝ ደስ ይለኛል ማለት ነው። ስለምትከታተሉኝ share like ስለምታደርጉልኝ ከልብ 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 ነው የማመሰግነው። ሁላችሁም ሁሌ ከጎን ያላችሁ ሰዎች ማለት ነው። እግዚአብሔር ያክብርልኝ።
ይህን ቪዲዮ ስታዩት ደግሞ አዲስ የሆናችሁ ካላችሁ፣ ይህን ቪዲዮ ከወደዳችሁት መተባበር የምትፈልጉ subscribe በማድረግ፣ አዲስ ቪዲዮ ስለቅ ደግሞ እንዲመጣለት የደወል ምልክቱን በመጫን ቤተሰብ ይሁኑ እላለሁ። ስለምትከታተሉኝ ሁላችሁንም ከልብ አመሰግናለሁ። መልካም ጊዜ፣ መልካም